ከጀመርክ ጊዜ ጀምሮ still እስካሁን እስካለህበት ድረስ ነው የምከታተላችሁ ማለት ነው። አሁን ግን ቋቅ አላችሁ፣ አክትፍ ነው ያልኳችሁ። በጣም ነው ያስጠላችሁ ማለት ነው። በጣም በጣም ነው የምትደብረው በተለይ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናሌ ተከታዮች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ አላችሁ? አለኝ አልሐምዱሊላህ። ወይ ዘንድሮ አለ ኤፍሬም ታምሩ ማለት ነው። ወይ ዘንድሮ አለ የአብርሽና የሩታ ደጋፊዎች ማለት ነው። አንዳንዶቻቸው በጣም ጠግበዋል ማለት ነው። በነገራችን ላይ የዛሬ ርዕሴ አብርሽ፣ ሩታ፣ ቶፊቅ፣ ማሪና ሚላ ናቸው ማለት ነው። ቤተሰቦቼ ከመግባታችሁ በፊት like እና subscribe ማድረጋችሁንን አትርሱ። Like እና subscribe የምታደርጉኝ ልጆች ከልብ አመሰግናለሁ ማለት ነው። በመጀመሪያ የአብርሽ ደጋፊዎች አስተያየት አለኝ ማለት ነው። መግቢያው ላይ ያው በትንሹም ቪዲዮ አስገብቻለሁ። ምክንያቱም እኛ አለ ቪዲዮ ወይም ደግሞ አለ ፎቶ አስተያየት ስንሰጥ ለምን ፎቶ አላስገባሽም ወይም ደግሞ ቪዲዮ ለምን አላስገባሽም ስለምትሉ ያው በትንሹን አስገብቻለሁ፣ ያው ምስክር እንዲሆን ማለት ነው። ቤተሰቦች፣ የእኔ ተከታዮች፣ አንድ ነገር ልጠይቃችሁ። Social media የሚጠቀሙ ሰዎች በተለይ famous የሆኑ ሰዎች ታውቃላችሁ፣ ቻናላቸው ትንሽ ቀነስ ሲልባቸው የገዛ እህቱን ሚስቴ ናት ብሎ ይዞ ይመጣል። እሷም ደግሞ የገዛ ወንድሟ ባሌ ነው ብላ ይዛ ትመጣለች። በዛ ሰዓት ደግሞ ሁላችሁም እንደምታውቁ ደግሞ ቻናላቸው ያድጋል፣ subscribe ያገኛሉ፣ like ያገኛሉ፣ comment ያገኛሉ፣ share ያገኛሉ ማለት ነው። እነዚህ ልጆች normal ቪዲዮ ይዘው ሲመጡ በራሳቸው አለ አይደለም ዝም ብሎ ከመጡ like አያገኙም፣ subscribe አያገኙም፣ እይታቸው ይቀንስባቸዋል ማለት ነው። አንዳንድ ልጆች ደግሞ የ YouTube ስራ የማታውቁ እህቶቼ አላችሁ ማለት ነው። አሁን ላይ ደግሞ የአብርሽ ደጋፊዎች ግማሾቻቸው እየተሳደቡ ነው። ምን ነካቸው እንዴ? በተለይ ደግሞ በትልቅ ሰው ስድብ ያስጠላል። በትልቅ ሰው ስድብ ያስጠላል። ስድብ ምን አመጣው? የኔ ጥያቄ ስድብ ምን አመጣው? አሁን እቺ እህታችን መግቢያ ላይ በትንሹ ቪዲዮን አስገብቻለሁ። ምን እንዳለች ማዳመጥ ትችላላችሁ ማለት ነው። እነዚህ ልጆች ሳይገባቸው ቀርቶ አይደለም፣ ጠፍቷቸውም አይደለም፣ ያውቃሉ ውሸት እንደሆነ በደንብ ነው የሚያውቁ ማለት ነው። ግን እናንተ ተመልካቾች ማለት ነው አብርሽ፣ ዳንኤል፣ ጸጌ፣ ቶፊቅ፣ ማሪና፣ ሶፊ፣ ፈኪ፣ አህሙ እነዚህ ልጆች የሚሰሩ ቪዲዮን እስከ ዛሬ የእውነተኛ ቪዲዮ ነው እንዲህ የሚሰሩ የሚመስላችሁ? እስኪ የኔ ቤተሰቦች፣ እኔን የምታዩኝ፣ እኔ የምትከተሉኝ ሰዎች ፍረዱ ማለት ነው። እነዚህ ትላልቅ famous የሆኑ እይታ ያላቸው ዩቱበሮች እስከ ዛሬ የሚለቁትን ቪዲዮ እውነት ነው እንደሚመስላችሁ የነበረ? አሁን ሰሞኑ በድጋሚ ሩታና አብርሽና ጸጌ ቪዲዮ ስለሰሩ ብዙዎቻችሁ እየተሳደባችሁ ነው። ብዙዎቻችሁ ደግሞ ያዙኝ ልቀቁኝ ያላችሁ ነው። ለምን እነዚህ ልጆች እንደዚህ ካልሰሩ ደግሞ እይታ አያገኙም፣ subscribe አያገኙም፣ view አያገኙም፣ ዶላር አያገኙም። ይሄ ውሸት መሆናቸው ይሄ የውሸት ቪዲዮ እንደሆነ ሳይገባቸው ቀርቶ አይደለም። በደንብ ነው የሚያውቁ፣ ያውቃሉ፣ በደንብ ጠንቅቀው ያውቃሉ። ግን እናንተ ተመልካቾች ለምንድን ነው የምትሳደቡ? ከተመቻችሁ like ማድረግ፣ subscribe ማድረግ፣ ካልተመቻችሁ ደግሞ በዝምታ ማለፍ። ከዛ ውጭ ደግሞ ስድብ ማስተማር ምን ይባላል? በተለይ ደግሞ በትልቅ ሰው ስድብ በጣም ነው የሚያስጠላው። እውነቴ ነው የምላችሁ። እንደዚህ ትልቅ ሆነን አፋችን ሞልተን ስንሳደብ በጣም ነው የሚያስጠላብን ማለት ነው። አሁን ላይ እንኳን በትልቅ ሰው ይቅርና በልጅ በህፃን ልጅ ራሱ ስድብ አያምርም ማለት ነው። እና ቆይ እኔ እኮ የገረሙኝ ምን እንደሆነ ታውቃላችሁ? Social media የሚጠቀሙ ሰዎች ከስንት አንዳንዶቻቸው ነው እንጂ ሁሉም ውሸታም ነው። አሁን ላይ በፊት በፊት ድሮ እውነተኛ ቪዲዮ ይዘው ይመጣሉ።
በማለት በጉጉት እንጠብቃቸው ነበረ። አሁን ላይ ደግሞ ከትንሽ YouTuber እስከ ትልቅ YouTuber ሁሉም ውሸታም ሆነዋል። ሁላችሁም እንደምታውቁ ማለት ነው። ስለዚህ እነዚህ ልጆች እስከ ዛሬ በሚሰሩትን ስራ እውነት ይመስላችሁ ነበረ እንዴ? ሰሞኑ አብርሽና ጸጌ ቪዲዮ ስለሰሩ ያዙ ይልቀቁኝ፣ አብርሽ ሙልጭ አድርጋችሁ እየሰደባችሁ፣ ሩታም እንደዛ እንዴ! ይሄ እኮ YouTube ነው፣ YouTube ነው እንጂ እነዚህ ልጆች በአካል ምን አይነት የሆኑ ጥሩ የሆኑ መጥፎ የሆኑ የምናውቀው ነገር የለም። ገባችሁ? እነዚህ ልጆች በ social media ነው እንጂ የምናውቃቸው በአካል አናውቃቸውም። በ social media ውሸታም ሆነው በአካል ውሸተኛ ናቸው ማለት አንፈርድም። ወይም ደግሞ በ social media ስላየናቸው በአካል መጥፎ ናቸው ማለት አንችልም። YouTube ደግሞ እንደዚህ ውሸት ካልሰራችሁ እይታ አታገኙም ማለት ነው። በእኛ በራሳችንን መፈተሽ እንችላለን። ለምሳሌ እኛ አሁን ትናንሽ YouTuber ኦች መዳም ቤት ያለን አያችሁ አይደለም? እኛ እንደነሱ ስለማንሰራ like አናገኝም፣ subscribe አናገኝም፣ comment አናገኝም። ብናገኝ 20 30 ነው፣ ከዛ በላይ አናገኝም ማለት ነው። እነሱ ግን አይታችሁ አይደለም? አገባች፣ ፈታች፣ ተሰቀለች፣ ወረደች ስለሚሉ subscribe ኣቸው በአንድ ቀን እስከ 100 ይገባሉ፣ እስከ 20 እስከ 30 ይገባሉ። እኛ ግን በቀን እንኳን አንድ ሁለት ለማግኘት ምንም የማናገኝበት ቀን አለ። ቤታችን ቢመጡ ራሱ ሳይደምሩ ነው የሚወጡ ማለት ነው። ስለዚህ የአብርሽና የሩታ ደጋፊዎች እንደውም የዳንኤልና የጸጌ ደጋፊዎች እነዚህ ልጆች ለምን ውሸት ቪዲዮ ሰሩ ብላችሁ አትሳደቡ። የ YouTube ስራ እንደዚህ ነው። YouTube ስራ ስትሰሩ ውሸት ነው የሚወደው፣ አስመሳይ ሰው ነው የሚወደው፣ የሚስቅ ሰው ነው የሚወደው። YouTube ስራ እውነተኛ ስራ ይዛችሁ ስትመጡ YouTube ራሱ አይሸርትላችሁም። ግን እንደዚህ አስመሳይ ሆናችሁ ተሳድባችሁ አገባች፣ ፈታች፣ ተሰቀ፣ ወረደች ስትሉ YouTube ራሱ ይሸርትላችኋል ማለት ነው። ግን እውነተኛ አስተማሪ የሆነ ነገር ለሰዎቹ ጥሩ የሚያስተምር ነገር ከሆነ እውነቴ ነው የምላችሁ YouTube ራሱ አይሸርትላችሁም ማለት ነው። በራሳችን መፈተሽ እንችላለን። ስለዚህ አትሳደቡ፣ ስድብ ጥሩ አይደለም። ከተመቻችሁ እዩ፣ ካልተመቻችሁ ደግሞ መሄድ ትችላላችሁ ሳትሳደቡ ማለት ነው። ስለዚህ እነዚህ ልጆች ለ YouTube ብለ ነው። ባለፈ አሁን ጸጌ ምን አለች? ቻናል የተዘጋብኝ አብርሽ ነው ያዘጋብኝ ብላ ያዙኝ ልቀቁኝ፣ ግን ውሸት ነው፣ አልተዘጋባትም። ምንም የሆነ ነገር የለም። ቻናሉ አብርሽ ቢያዘጋባት ኖሮ አብርሽ ጋር ሆና ቪዲዮ አሰራም ነበረ፣ ከሩታ ጋር ሆና ቪዲዮ አሰራም ነበር። አይታችኋል ከአብርሽና ከሩታ እንዴት አድርገው ቪዲዮ እንደሚሰሩ ማለት ነው። ስለዚህ አሁንም ቢሆን የማታውቁ ካላችሁ እወቁ። እነዚህ ልጆች ቪዲዮ የሚሰሩ ውሸት ነው። ሳይጣሉ ተጣላሁ ያሉ፣ ቻናል ሳያዘጉ አዘጋሁ የሚሉ እነዚህ ሁሉንም ውሸት ነው። ስለዚህ እናንተም ደግሞ እንደነሱ አስመስላችሁ መስራት ነው። አለቀ። ከዛ ውጭ ስድብ ምን አመጣው? አትሳደቡ። ሁለተኛ ርዕሴ ደግሞ ሚላት ትላንትና እኔ በሷ ብዙም ያው አልገባም፣ ግን ደምሬያታለሁ። ያው ብዙም አልገባም፣ እሷም ብዙም አትለቅም። አንዳንዴ አልፎ አልፎ ነው ያው የምትገባው ማለት ነው። ትላንትና በለቀቀችው ቪዲዮ ላይ እናቴ ከዚህ በፊት የመኪና አደጋ ደርሶባት ነበረ። ያንን ቀን አስታውሰን ድዋ እያደረግን ነው ብላ ዳቦዋ ቡናዋ ጎዝጉዛ እንግዲህ ድዋ እያደረገች ነበረ። ከእንደዚህ አይነት ነገር ይጠብቀን እህቶቼ። በተለይ መኪና አደጋ በጣም ከባድ ነው። ስንቱን በመኪና አደጋ ያለቀ ስንቱን አለ፣ ስንቱ ወገናችን አለ። ከእንደዚህ አይነት ነገር ይጠብቀን። ከእሳት አደጋ፣ ከውሃ አደጋ፣ ከመኪና አደጋ አላህ ይጠብቀን እና በጣም በጣም ክፉ ነው የመኪና አደጋ ማለት ነው። እኛ ሰዎች ታመንም ስንሞት የዛኔ ማነሰን ብለን አላህንም እናማርራለን። እንደዚህ አይነትም ነገር አለ ማለት ነው። እንግዲህ ሚላት እንኳንም እናትሽን አተረፈልሽ፣ ወጥቶ ከመቅረት ይጠብቀን። ብዙዎቻችሁ ትሳደባላችሁ፣ ሰው ታስቀይማላችሁ። እህቶቼ እንደዚህ አይነት ነገር አለ እና አትሳደቡ። መሳደብ ጥሩ አይደለም። ሚላትም እንኳን እናቷ ተረፈችልሽ ነው ምልልሽ እና ከእንደዚህ አይነት ነገር ይጠብቀን።
ብዙ ሰው አለ እንደዚህ በመኪና አደጋ የሚሞት፣ ብዙ ብዙ በአይናችን እያያናቸው ስንት ስንት ወገኖቻችን በመኪና አደጋ ያልቃሉና ከእንደዚህ አይነት ነገር አላህ ይጠብቀን። ይሄ የመኪና አደጋ ያው አንደኛው ሰው የሚበዛበት ቦታ ነው። ሁለተኛ ደግሞ ከተማ የሆነ ቦታ ነው እንደዚህ አደጋ የሚበዛው እንጂ ገጠር ከሆነ እንደዚህ ያው ብዙም አደጋ አይደርስም ማለት ነው። እና ካልታሰበ ነገር አላህ ይጠብቀን ወገኖቼ፣ በጣም ከባድ ነው። እኛም ደግሞ አንሳደብ፣ መሳደብ ጥሩ አይደለም። ዛሬ ሰው አስቀይመን በር ከፍተን ስንወጣ ደግሞ ምን እንደሚገጥመን አናውቅም። እውነቴ ነው የምላችሁ፣ አትሳደቡ። ብዙዎቻችሁ በጣም በጣም ክፉ ክፉ ነገር የምትሳደቡ እህቶች ያላችሁ፣ በተለይ ሙስሊም ሆናችሁ ሂጃብ አድርጋችሁ ሙስሊም ነው እያላችሁ አሰላሙ አለይኩም እያላችሁ እውነቴን በጣም መጥፎ መጥፎ የምትሳደቡ አላችሁ። ከክርስቲያኖችም አንዳንድ አላችሁ። እናም ስድብ ምን ያመጣ? ከስድብ ምን እንማር? ለምሳሌ አሁን እኔ አሁን ብዙ ልጆች አሉ የሚሳደቡ ማለት ነው። እኔ የማላውቀው ስድብ የሚሳደቡ አሉ። አሁን ከእነሱ ምን ተማርኩ ማለት ነው? ስድብ ማለት ነው። እውነቴ ነው። በቃ አሁን ከአንዳንድ ሰው ምንም የማታውቁት ስድብ ትማራላችሁ ማለት ነው። እና ከእንደዚህ አይነት ነገር ይጠብቀን። አትሳደቡ፣ ባይሆን ጥሩ ነገር አስተምሩን። ቻናላችሁ እንዲያድግላችሁ subscribe እንድናደርጋችሁ follow እንድናደርጋችሁ እንደዚህ አይነት ነገር አስተምሩን። ግን ተሳድባችሁ እውነቴን እኔ የሚሳደቡ ሰዎች ማለት ነው like ም አላደርጋቸውም፣ ቤተሰቡም አላደርጋቸውም። በቲክቶክም ሆነ በዩቱብም ሆነ አይቼ አልፋለሁ። ግን አልሰድባቸውም፣ አይቼ አልፋለሁ። እና ስድብ አታስተምሩ። እናንተም እንደ አብርሽና እንደ ሩታ እንደ ታዋቂ ዩቱበሮች እይታ እንዲኖራችሁ ከፈለጋችሁ አስመስሉ። እኔ ሁሌም እላችኋለሁ። እኔ በራሱ ከዚህ በፊት አላቅም ነበር። አሁን አሁን ነው የዩቱብ ስራ የገባኝ ማለት ነው። አሁን አሁን ነው። እና ማናችንም ብንሆን እንደዛ ነው የምንሰራ ማለት ነው። ወይ መተው አለብን ወይም ደግሞ እንደነሱ ማበድ አለብን። ምክንያቱም ዩቲዩብ እንደዛ ካላበዳችሁ ምንም አያድግም ማለት ነው። በቃ መስራት ካለብን እንደ አብርሽና እንደ ሩታ ወይም ደግሞ መተው ነው ያለብን። ይሄ የኛ አማራጭ ነው። አንዱን መምረጥ አለብን፣ ወይ መተው ወይም ደግሞ እንደ አብርሽና እንደ ሩታ እንደ ጸጌ እንደ ሌሎችም ብዙ ዩቱበሮች አሉ እንደነሱ መስራት። አለዛ ደግሞ ባዶ ቻናል ይዞ ቁጭ ማለቱ ጊዜ ማቃጠል ነው ማለት ነው። እና አትሳደቡ። የኔ ጥያቄ ስድብ ጥሩ አይደለም። አሁን እና አብሮሽ አሁን ለምሳሌ አብሮሽ ዳንኤል ብዙ ዩቱበሮች አሉ እኔ ማውቃቸው ማለት ነው። እነዚህ ልጆች አይሳደቡም። በቃ እንደ አብሮሽ፣ እንደ ሩታ፣ እንደ ጸጌ፣ እንደ ዳንኤል እንደዚህ normal ቪዲዮ ነው የሚለቁ ማለት ነው። ግን በአንድ ቀን ውስጥ ስንት subscribe እንደሚያገኙ ሁላችንም ይኸው እናያለን ማለት ነው። በአንድ ቀን ስንት like እንደሚያገኙ ይኸው ሁላችንም እናያለን ማለት ነው። ለምን? አስመሳይና የውሸት ቪዲዮ ስለሚሰሩ ማለት ነው። ስለዚህ እናንተም ከቻላችሁ እንደዛ ስሩ፣ ካልቻላችሁ ደግሞ ዝም በሉ፣ በዝምታ እለፉ ማለት ነው። ገባችሁ? እና ሶስተኛ ርዕሴ ደግሞ እንግዲህ ቶፊቅና ማሪና ከትላንትና ወዳ በቶፊቅ ቻናል ላይ ያዙኝ ልቀቁኝ እያሉ ነበረ። እኔ ግን ከሁሉም ከሁሉም የገረመችኝ ማሪና ናት ማለት ነው። እንዲህ እሷ እኮ ባለትዳር ናት፣ ልጅ አላት። ቢያንስ አሁን አንድ አመት ከምናምን ይሆናታል አግብታ አሁን ልጅ ወልዳለች። አሁን ቶፊቅ አፈቅርሃለሁ፣ እወድሃለሁ፣ እንዴት እኔን ትተኸኝ ከፈኪ ጋር ትጀናጀናለህ? ኧረ ይደብራል። ኧረ shame ነው። ኧረ ነውር ነው። ቶፊቅ ደግሞ አንቺ ሂጂ ሂጂልኝ እንዳትጠጊኝ፣ የልጅ እናት ነሽ፣ ባለትዳር ነሽ። ከኔ ጋር ስትጀናጀን አይደብርሽም እንዴ? አንቺ እኮ ባል አለሽ፣ ልጅ አለሽ። እኔ አሁን ከአሁን በኋላ እኔ ማግባት የምፈልገው ወንድ ያልነካት፣ ያልሳማት፣ ያልወለደች ሴት ነው የምፈልገው። ስለዚህ ከአጠገቤ ራቅ በይ ስለ ኧረ በጭራሽ አልሰማም አልሰማም፣ እወድሃለሁ፣ አፈቅርሃለሁ እና ተው ስማኝ እያለች ፀጉሩን እየነጨችው ነበረ። እውነቴ ነው የምላችሁ በእሷ ፋንታ እኔ ነኝ ያፈርኩ ማለት ነው። የአሁኑ ዘመን ሴቶች ወንዶችን ሳይፈልጋችሁ በግድ አግቡኝ። ልጅ ያላችሁ ደግሞ በድጋሚ ጅንጀና ከሌላ ወንድ ጋር ትቀጥላላችሁ። ኧረ ጉድ! ኧረ ጉድ! ይሄ ዩቱብ ስንቱን ያሳየናል፣ ስንቱን ያሳየናል። እውነቴ ነው የምላችሁ ገና ታብዳላችሁ። ገና መቼ ነው ባይሆን የሚያምርባቸው እንደዛ ሲሉ የሚያምርባቸው ፈኪና ሶፊ ናቸው። አዎ እነሱ ያው ይመስለኛል ባለትዳር አይደሉም። ፈኪም እንደዛ ሶፊም እንደዛ። እነሱ እንኳን ሲያለቅሱ ወይም ደግሞ እወድሃለሁ ወይም ደግሞ አፈቅርሃለሁ ቢሉም ያምርባቸዋል። እነሱ አላገቡም፣ ልጅ የላቸውም፣ አልጋ የላቸውም፣ ድስት የላቸውም፣ ፍራሽ የላቸውም። ምንም ባዶ ስለሆኑ በእነሱ አዎ ያምራል ማለት ነው። አንቺ እንኳን ባለትዳር ሆነሽ አልጋ አለሽ፣ ድስት አለሽ፣ ፍራሽ አለሽ፣ ጠረጴዛ አለሽ፣ ጣውላ አለሽ፣ ሁሉም ነገር አላት። ሁለተኛ ዙር ደግሞ አንተን አፈቅርሃል። ኧረ በጣም ይደብራል ማለት ነው። በጣም ነው የሚደብረው። እውነቴ ነው የምላቸው። ስለዚህ በጣም ነው ፈታ ያረጉን። እንግዲህ አሁን በድጋሚ ምን አይነት ቪዲዮ እንደሚለቁ እናያለን ማለት ነው። የዩቲዩብ ብር አሰከራቸው ወገኖቼ። ወይኔ ወይኔ ወይኔ! እኛ የዩቲዩብ የመዳም ብር አሰከረን፣ እነሱ ደግሞ የዩቲዩብ ብር አሰከራቸው። እውነቴ ነው የምላቸው። እኛ ይኸው የመዳም ብር አሰክሮን አሰክሮን ሀገር አንገባም ብለን መዳም ቤት ቁጭ ብለን እድሜያችንን እንጨርሳለን ማለት ነው። እነሱ ደግሞ የዩቲዩብ ብር ሊያብዱ ሊያብዱ ራቆታቸው ሊሄዱ ትንሽ ነው የቀራቸው ማለት ነው። በነገራችን ላይ ብር መጥፎ ነው። ብር በጣም መጥፎ ነው። ብር ግን ብዙም እንዳትወዱ በልክ በልክ መሆን አለበት። እውነቴ ነው የምላችሁ ብር በልክ መውደድ አለባችሁ። ብር የምትወዱ ከሆነ ከትዳራችሁ ትፋታላችሁ፣ ከገዛ ጓደኛችሁ ትለያያላችሁ፣ ከገዛ እናታችሁ ትለያያላችሁ፣ ከገዛ እህታችሁም እንደዛ፣ ከገዛ ወንድማችሁ። ብር እንዳትወዱ በልክ መሆን አለበት። ብር ክፉ ነው። ብር ሴጣን ነው። እና ወገኖቼ እኛ በመዳም ብር አብደናል፣ እነሱ ደግሞ በዩቲዩብ ብር አብደዋል ማለት ነው። ብዙዎቻቸው አረብ ቤት ያሉ ብዙ ዓመት ያስቆጠሩ አሉ። ይሄ ምንድነው? የመዳም ብር ጣፈጣቸው። የእድሜያቸው መሄድ እኮ አያውቁም። የእድሜያቸው መሄድ አያውቁም። ብቻ ያንን ብር ነው የሚያዩት ማለት ነው። እዚህ ጋር ብርም እንደምትወዱ ደግሞ እህቶቼ ትዳር ማሰብ አለባችሁ፣ ልጅ ማሰብ አለባችሁ። ልጅ ከሌላችሁ ሀብት ምንም አያደርግም። እውነቴ ነው የምላችሁ። ልጅ ከሌላችሁ፣ ዘር ከሌላችሁ ሀብት ምንም አያደርግም ማለት ነው። እዚህ ጋር የሚያምርባችሁ ልጅ ካላችሁ አቤት ሀብት በጣም ደስ ይላል ማለት ነው። ልጅ ከሌላችሁ ሀብት ባዶ ነው ማለት ነው። እና የዛሬ ርዕሴ ይሄን ይመስላል ወገኖቼ። Like፣ subscribe ማድረጋችሁን አትርሱ። አሳድጉኝ ነው የምላችሁ። ትላንት ቪዲዮ አልለቀኩም። ያው የ2 ቀን ቪዲዮ አጠራቅሜ ዛሬ ልለቅ ነው ማለት ነው። እናንተም ደግሞ like፣ subscribe ማድረጋችሁን አትርሱ። እኛም ከመዳም ቤት እንድንወጣ ዱዋ አድርጎ። ብዙዎቻችን የመዳም ብር አስክሮን ከመዳም ቤት አንወጣም እያልን ነው። እኛ ከመዳም ብር፣ እነሱ ደግሞ በኢትዮ ብር እያበዱ ያዙ ልቀቁን እያሉ ነው። ከዛ ውጭ ደግሞ ወገኖቼ አንሳደብ፣ መሳደብ ጥሩ አይደለም፣ አትሳደቡ።